እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሃደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን።
يرحم لا يرحم، من لم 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 يرحم لا يرحم. አንዱ
ሱራን ሰሃባዎች አሉ አይደል? እነሱን እየጠቃቀሰ የሆነ ነገር እንደሚለን ተስፋ እናደርጋለን። አሁንም ይህንን ፕሮግራም በኸይር ፈላጊ page ኣችን በፌስቡክ በቀጥታ በመላው ዓለም እየተከታተላችሁ ያላችሁ ሰዎች ፕሮግራማችን እስከ መጨረሻው የሚቀጥል ነው የሚሆነው። የኡስታዝን ፕሮግራም ለእናንተም ጋብዘናል። ይህንን ፕሮግራም ከተከታተላችሁ በኋላ ወደ ዋናው ፕሮግራም እንገባለን። ኡስታዝን በክብር ወደ መድረክ ጋብዛለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣
بسم الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. الحمد لله። በቅድሚያ ያው የዓይነ ስውራን ወንድሞችና እህቶች አላህ እንኳን ለዚህ ቀን አበቃችሁ፣ ባረከላሁ ለኩም ነው የምንለው። መብሩክ አለይኩም። በመቀጠል ሐቂቃ እዚህ ቦታ ላይ ተገኝተን ከእናንተ ጎን ከእናንተ ጋር ሆነን ያሳለፍነው ደግሞ ምናልባት እኛም እናንተነታችሁን መግለጫ አላህ አድርጎልን ቅድም ወንድማችን ኸድር ሲገልጽ እንደነበረው ጀነት ለመግባት ብዙ እድል ያላችሁ በዱንያ ላይ ያላችሁ ቃል የተገባላችሁ ናቸው። ትንሽ ነገር ብቻ ነው ከእናንተ የሚፈለገው። እጆቻችሁን እንኳን ይዘን ለመግባት ይዛችሁን እንድትገቡ ከእናንተ ጋር መኖር ጀነትን ስንፈልግ ግዴታ ስለሚሆን ማለት ነው። ያው እስልምና የሰው ልጅን በሰውነቱ ነው ክብር የሚሰጠው። ለሰው ልጅ የተሰጠው ክብር አላህ ወለቀድ ከረምና በኒ አደም ብሎ ሰውነትን ብቻ ነው ያነሳው። ቅድም ሲገለጹ የነበሩት ነገሮችን ነው ማንሳት የምወደው እኔ። አይን ካለማየት የበለጠ የከፋ የሚሆነው የልብ መታወር ነው። ልቦች ከተዘጉ፣ አእምሮ ከተዘጋ የአይን መኖር ጥቅም የለውም። አላህ ስብሓነሁ ወተዓላ በቁርአን ላይ የሚያነሳቸው ሰዎች አሉ። አእምሮ ሰተናቸው መልካምን የማያስቡበት፣ ጆሮ ሰተናቸው መልካም የማይሰሙበት፣ አይን ሰተናቸው መልካም የማያዩበት አሉ ይላል አላህ። የላቸውም እያለ ነው የሚገልጸው አላህ። ኡላኢከ ከልአንዓሚ በል ሁም አደል፣ እነዛ ከእንስሳ የባሱ የከፉ ናቸው ይላቸዋል አላህ ስብሓነሁ ወተዓላ። የአይኑ መኖር አይደለም። ቅድም ኸድር እንዳለው ነቢዩ ስ ሰለም በሐዲስ ላይ አላህ ይላል መን ፈቀድቱ ሐቢበተይህ እኮ ነው የሚለው አላህ። ሁለት ተወዳጅ የሆኑ አይኖቹን ወስጀበት የታገሰ የሆነ ሰው ለሱ ዋጋው ጀነት እንጂ ሌላ አይደለም ነው የሚለው አላህ ስብሓነሁ ወተዓላ። አይንን ማጣት ለእኛ ፈተና ነው፣ ከባድ ነው። ማህበረሰባችን ወይም የምናይበት እይታ አይን የሌላቸው ሰዎች ጋር የሚኖረን ግንኙነት ካለማወቅ የሚኖረን ግንኙነት የሚፈጥረው ገጽታ ስላለ እንደ ኢስላም ስንመለከት ግን በየትኛውም ተጨባጭ ብንሆን አላህ ለእኛ የወደደው መልካም ነገር አላህ ይሄ አለማየታቸው ከማየታቸው የተሻለ ስለሆነ መርጦላቸው። ለዚህም ነው አንዳንዴ አይን አለኝ ብሎ ከሚያስበው ሰው የተሻለ እነዚህ አይናቸውን ያጡት ወንድምና እህቶች የተሻለ በልጠው የሚገኙት። እስከ ዛሬዋ ዘመን ድረስ በታሪካችን ላይ ትልልቅ ሰዎች ተገኝተዋል። ከመነሻው ትውልድ ከሰሃባው generation እንደነ አብደላህ ብን ዑም መክቱም የመሳሰለ ሙዓዚን ረሱሉላህ የነቢዩ አዛን አድራጊውን ታላቅ ሰሓባ፣ ቅድም እንደተነገረው አላህ ነቢዩ ላይ ኢታብ በሱ ምክንያት ቁርአን የወረደለት ሰሓባ ክብሩን፣ ማንነቱን፣ ደረጃውን ለማሳየት ነቢዩ ሰለዋቱላህ ዐለይሂ ወሰለም አብደላህ ብን ኡም መክቱምን እኮ ሰላተል ፈጅር ያ ረሱላላህ መምጣት ኡዝር አለኝ ወይ? ሌሊት ነው፣ የሚመራኝ የለም፣ ብቀር ይፈቀድልኛል ወይ ሲላቸው ነቢዩ ፈቀዱለት። ከዚያ በኋላ ግን ምንድን ነው ያሉት? هل تسمع النداء يا عبد الله፣ አዛን ትሰማለህ አሉት። እሰማለሁ። ይሄ አዛን የምትሰማ ከሆነ ምክንያት አላገኘልህም አሉት። በዳዴም ቢሆን መተህ መልስ ስጥ። ይሄ ማለት የተሰጠው ክብር ስላለ እኮ ነው። ማሳነስ አይደለም የተፈለገው፣ ማላቅ ስለተፈለገ ነው። ዛሬ ላይ ሙፍቲ መምለካ አሊ ሼኽን ብትመለከቷቸው አይን አዕማ ናቸው። ከሳቸው በፊት የነበሩትን ሼኽ ብን ባዝን የመሰለ ትልቅ የምድራችን ዑለማ አረባኒ ተብለው የሚታወቁት ሰዎች አይን አዕማ ናቸው። አለማየታቸው ከምንም አይነት ተፈውቅና ምንም ነገር ላይ ከመድረስ አልከለከላቸውም። የበለጠ ወደ አላህ እንዲቃረቡ። ምድራችን ብዙ ኸጢቦችን አይታለች በዘመናችን ውስጥ። ኹጥባን የሚያውቁ፣ ዳዕዋን የሚያውቁ አብዱልሐሚድ ክሽኪን ረሕመቱላህ ዐለይህ፣ ሼኽ አብዱልሐሚድ ክሽኪን የማያደንቅ የማይወድ ሰው የለም። አይን ያለው ሰው እንደ ሼኽ አብዱልሐሚድ ክሽኪ ይናገራል፣ ያስባል፣ ያያል? በፍጹም። አብዱልሐሚድ ክሽኪ ሚንበር ላይ ቆሙ ማለት ዓለምን ነበር የሚያናግሩት። ስለ አንድ ቀሪያ ስለ አንድ ቀበሌ አይደለም የሚያወሩት። ከ1300 በላይ ኹጥባዎች በካሴት በኪታብ አላቸው ሼኽ አብዱልሐሚድ ክሽኪ። ምድር ላይ ተሳክቶላቸው ከወጡ ሰዎች አይን አለማየታቸው ይሄንን ነጃህ አልከለከላቸውም። እሳቸው እንደውም አይን በማጣት አላህን የምወድበት የምደሰትበት ነገር አለ ይላሉ። ሐራምን እንዳላይ ስለጠበቀኝ አላህን አመሰግነዋለሁ ይላሉ። እኔ አይን አጥቼ ግን ፋህም ነበር የሚጨንቀኝ፣ ግንዛቤ እንዳያንሰኝ ነበር፣ ግንዛቤውን አላህ ሰጠኝ ይላሉ። አላህ ሚንበር ላይ ወጥቼ ኡማን እንዳናግር ለመንኩት፣ አላህ ያንን ማሳካልኝ። የቀረኝ አንድ ነገር ነው፣ መጨረሻዬን ሱጁድ ላይ እንዲያደርገዋሉ። ሱጁድ ላይ ሞቱ ረዲየላሁ ዐንሁ። ይዘን ብዙ ሰዎችን ማንሳት ብዙ ታሪኮችን መጥቀስ ይቻል ይሆናል። እድሉ ባለቤቶች ላይ አለ። እዚሁም ሀገራችን ላይ በተለያየ አይነት መልኩ ቁርአንን በአጭር ጊዜ ሐፍዘው ዕልሙን ይዘው፣ እኔ እኛ አካባቢ የማውቃቸው አንዲት እናት ነበሩ። ትልቅ ሴት ስለነበሩ ቁርአን አቅሪ ናቸው። የሰፈር ቁርአን አቅሪ ጀደቲ ነው የምንላቸው ሁላችንም። ሴትየዋ እድሜያቸው ገፍቷል፣ 70ዎቹን 80ዎቹን ተሻግሯል። አይናቸው አያዩ፣ ቁርአን በሂፍዝ ነበር የሚያቀሩት። ሴት ናቸው። ኢዘን አላህ ብዙ ነገርን ለግሷችኋል። ምናልባት አይን ከልክሎ ልብን ከፍቷል አላህ። የከፋው ግን አይናችን ተከፍቶ ልቦቻችን የተዘጋው ሰዎች ነው ሊታዘንልን የሚገባው። ታላቁ ዓሊም ከሰለፎቻችን ምን እያሉ ይገልጻሉ? ሰዎች አካሉ ለሞተበት ሰው ያለቅሳሉ፣ መለቀስ የሚገባለት ግን ልቡ የሞተበት ሰው ነው ይላሉ። ሐቂቃ ልቡ የተዘጋ ሰው ሁሉ ነገር የተዘጋ ሰው ነው። አላህ ደግሞ ልቡን ከፍቶ አይኑ የዘጋበት ሰው አቷል ሊባል አይችልም። ስለዚህ ወንድሞቻችን እህቶቻችን፣ አላህ ስብሓነሁ ወተዓላ ይህን ለእናንተ የወደደውን ነገር ውደዱት ከምንም ነገር በላይ። ሰይድና ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ ሚነል ሙስተጃበት ዱዓ፣ ዱዓቸውን ከሚቀበላቸው ታላላቅ ሰሓባዎች ነበሩ አይደለም? መጨረሻ እድሜያቸው ላይ ሰይድና ሰዓድ ብን አቢ ወቃስ ሁለት አይናቸውን አጥተዋል። ሁለት አይናቸውን ሲያጡ ሰው ሲታመም ሲቸገር መጥቶ እሳቸውን ነው ዱዓ አድርጉልኝ አላህ ይህንን ጉዳይ እንዲያነሳልኝ የሚላቸው። ሰው ተገረመ። ለሰው ሁሉ ሐጃ አላህን ለምነው አላህ የሚቀበላቸው ሰው አይናቸው ጠፍቶ አይናቸውን አጥተው ለምን አይናቸውን እንዲመልስላቸው አላህን አልለመኑም ብለው ግራ የገባቸው ሰዎች መጥተው ጠየቋቸው። ያ ሰዓድ ብን አቢ ወቃስ፣ አንተ ሙስተጃበት ዱዓ ነህ፣ አይንህን አጥተሃል፣ ለሰው ሁሉ ዱዓ እያደረግ ሰውን ለመዳን ምክንያት ሆነሃል። አንተ አላህ ለምን አይንህን እንዲመልስልህ አላህን አትጠይቅም አሏቸው። አላህ ስብሓነሁ ወተዓላ ከአይኔ መኖር የበለጠ አይኔ መጥፋቱን ወደደ። አይኔ ከአላህ የበለጠ አልወደውምና መጥፋቱን ወድጃለሁ፣ እሱ የመረጠውን መርጫለሁ አሉ ይባላል ረዲየላሁ ዐንሁ። ኢዘን አላህ ለእናንተ ይህን ወዷል። የተሻለ ነገር ስለከጀለ፣ የተሻለ ነገር ስላሰበ አላህ በሰጣችሁ ውደዱ፣ የተሻለ ክብርን ትጎናጸፋላችሁ ወንድሞቻችን እህቶቻችሁ። በመቀጠል ቅድም የተነሱት ነገሮች እኛነታችንን የሚያሸማቅቁ እንደ ሙስሊምነት እንደ ሰውነት እነዚህ ትልቅ የማህበረሰብ አካል ቢታገዙ ማህበረሰብ ላይ ትልቅ ተጽዕኖ መፍጠርና ለውጥ ማምጣት የሚችሉ ለምንድን ነው ብዙ ጊዜ ህግ ምሁር ህግ ላይ ምናምን ስትመለከቷቸው በብዛት የሚተሐፈዙ የሚጠኑ ነገሮችን አይን አማዎች እኮ ይዘውት ይገኛሉ አይደለም? አቅም አላቸው፣ መያዝ ይችላሉ፣ መምራት ይችላሉ። ግን መታገዝ ይፈልጋሉ። ያ ደግሞ የኛ ድርሻ የኛ ግዴታ ነው። እኛ ከነሱ ጎን እስከ ዛሬ አልቆምንም። ዛሬ ወይም ከዛሬ ጀምሮ ለመቆም ቃል ልንገባ ይገባናል። በማንኛውም የህይወት ጉዳዮቻቸው ላይ እኛ ከነሱ ጋር እንደሆነ ልናስብ፣ እኛ እነሱን ደግፈን እነሱን አግዘን ለመኖር ቃል ልንገባ፣ ይሄ የሁሉም አህድ ሊሆን ይገባዋል ብዬ ነው የምለው። እንግዲህ ብዙ ዑለማዎች ብዙ ዱዓቶች አሉ እዚህ መድረክ ላይ ብዙ የሚሉት ነገር እንደሚኖር ይሰማኛል። እኔ ዛሬዋ መድረክ ላይ በመገኘቴ በጣም ልዩ ስሜት ተሰምቶኛል። ሁለት ነገር፣ አንድ በጣም ተደስቻለሁ፣ አልሐምዱሊላህ ከዚህ መድረክ እንኳን አልቀረሁኝ። ሁለተኛም ደግሞ አፍሬያለሁ። እስከ ዛሬ ድረስ ከነሱ ጎን በተወሰነ ጊዜ የተወሰነ ብሬን ለማስገባት ሞክረን ነበር። ከዛ ውጭ ያለፈ ነገር ግን መስራት አለመቻላችን ያማል። ሐቂቃ ከነሱ ማንነት አንጻር እየተሰራ ካለውና ከሚሰራው በተለይ በተንሲር ዘመቻ ላይ የሚሰሩት አካል የሚሰሩትን ስራ የምናውቅ፣ አክፍሮት ኃይላቶች የሚያደርጉትን ዘመቻ የምናውቅ ሰዎች ማለት ነው። በጥቅሉ ሁሉንም መሆን ይቻላል፣ ማድረግም ይቻላል። እኔ መጨረሻ አንድ ነገር ተናግሬ ነው መውረድ የምፈልገው። ሁላችንም ራሳችን ቃል እንግባ፣ የአቅማችንን እነዚህ ወንድሞችና እህቶቻችን ልናግዛቸው፣ ከዚህ የተሻለ ተቋም ፈጥረን ለኡማው የሚጠቅሙበትን መስመር ልናዘጋጅላቸው። እነዚህ ሰዎች ምንም አይከለክላቸውም። አብዱላህ ብን ኡም መክቱም ረዲየላሁ ዐንሁ የመጨረሻ እድሜው ላይ ይታወቃል አይደለም? ጃህር ላይ ሊሳተፍ ብሎ ሲጠይቅ የተመለሰለት መልስ አለ። አንተ ማየት አትችልም፣ ስለዚህ አትሆንም አሉት። እኔ ገብቼ ሰይፍ አንስቼ ጠላት መውጋት አልችል ይሆናል፣ ግን ቢያንስ ቢያንስ የላኢላሃ ኢለላህን ባንዲራ ስጡኝ ነበር ያለው። አልከለከሉትም፣ ሰጥተውታል። ሰጥተውት ባንዲራዋን ይዞ ህይወቱ ተሰውቷል ረዲየላሁ ዐንሁ። ይዘን እናንተም ሊዋ ላኢላሃ ኢለላህ የላኢላሃ ኢለላህን ባንዲራ ከፍ አድርጋችሁ መጨረሻችሁን ማሳመር ትችላላችሁ። ከዛ ውጭ ለሌሎች ወንድሞችና ለእኛ ደግሞ የምለው የማስታውሰው ነገር አንዲት ትንሽ ነገር ሰርተን ምናልባት እነሱ ብዙ እድል አላቸው፣ እኛ ትንሽ እድል መፈለግ ስላለብን ለጀነት መግቢያ የምትሆነን አንድ ነገር እንፍጠር። ነቢዩ ሰለዋቱላህ ዐለይሂ ወሰለም እንደምታውቁት መብራት አልነበረም። መስጂዳቸው በይነል መግሪብ ወልኢሻ ይጨልም ነበር። ሲጨልም ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም አንድ ሐሳብን ያስባሉ። ሁልጊዜ ጨለማ ሆኖ መቀመጡ አያስደስታቸው። ይህን የተመለከተ አንድ ሰሐባ ግን አንድ ጊዜ ምን አደረገ? ጧፍ ገዝቶ መጣ። አራት ወይም አምስት ጧፍ ገዝቶ መጥቶ ያኒ መስጊድ ላይ አበራ። በይነል መግሪብ ወልኢሻ ነቢዩ መስጊድ ሲገቡ ለመጀመሪያ ጊዜ በርቶ ተመለከቱ። መን ፈዐለ ሀዛ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ይህን ያደረገው ማን ነው አሉ። ሰውየው ያደረገው ትንሽ ነገር ነው። ጧፍ ሻማ ነው የገዛው። አፈረ እኔ ነኝ ለማለት። ሁለተኛ፣ ሶስተኛ፣ አራተኛ ሲጠይቁ ሰሐባው እጁን አነሳ። ነቢዩ ሰለዋቱላህ ዐለይሂ ወሰለም እኔን እንዳስደስትከኝ አላህ በጀነት ያስደስትህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ያበራው ጧፍ ነው፣ ያበራው ሻማ ነው። የእነዚህን ሰዎች አይኖቻቸውን ማብራት የምንችልበት ብዙ ነገር እንዳለ ሁላችንም እናውቃለን። ያን እንድንሰራ አደራ ነው የምለው። በሁሉም ነገር ለመታዘዝ ከጎናቸው ለመቆም እንዳለን ቃል እገባለሁ። እኔ በዱዓቶችንም ስም ወክዬ ማለት ነው። እዚህ እነ ኡስታዝ ባህሩ፣ እነ ኡስታዝ አብዱራህማን፣ እነ ኡስታዝ አለላህ፣ እነ ኡስታዝ በድሩ ሁሉንም እያየሁ ነው። ሰዒድ አሊ እነሱን ወክዬ መናገር እችላለሁ። በምትፈልጉን ጊዜ ከእናንተ ጎን ሳትፈልጉንም ግዴታችን ለመውጣት እንመጣለን ነው የምለው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። ያንሳል፣ ሞራል ያንሳል።
ኡስታዝን እጅግ አድርገን እናመሰግናለን። አሁንም ለልበ ብርሃን የአይነ ስውራን ማህበር የማስተላልፈው መልእክት ምንድን ነው? ዛሬ አብዛኛው ኡስታዞች ሰርግ ተጠርተዋል። የወንድማችን ኤልያስ ሰርግ ነው። ሌሎች ፕሮግራሞችም አላቸው። ግን ይሄ ፕሮግራም ይቀድማል ብለው መምጣታቸው የሚያመላክተው እናንተን ምን ያህል እንደሚወዱ እንደሚያከብሩ ነው። ከኛ ጋር መሆናቸውን እያያችሁ እንኳን ደስ ያላችሁ። ኡስታዝ ያሲን ኑሩ አላሁ አክበር ተገኝተዋል። አሁንም ይሄው ሁሉም ኡስታዞች ተገኝተዋል።
አላሁ አክበር።
እነኚህን ኡስታዞች የምነግራችሁ እየመጡ ያሉትን ኡስታዞች እንድታውቁ ነው። ፊት ለፊት ያሉት ደግሞ ታላላቅ መሻይኾችም ተገኝተዋል።
موسى وهارون
እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሃደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን